በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበረ ይህንን ዓለም በከሃሊነቱ የፈጠረ ዓለምን በቸርነቱ የሚመግብ ስጋችንን ተዋህዶ ከነበርንበት መከራ ያዳንን በጎ ነገርን ሁሉ ለእኛ በልግስና የሰጠን ኃጢአታችን በትዕግስት ጠብቆ ይቅርታውን ያደለን ጌታችን መድኃኒታችን ኢየሱስ ክርስቶስ በልባችን ተናግረን በአንደበታችን አከናውነን ስለማንፈጽመው ቸርነቱ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ለምትሆን መንግስቱ ክብር ምስጋና ይድረሰው። የእናታችን የቅድስት ድንግል ማርያም፣ የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ሰማዕታት፣ ጻድቃን ረድኤታቸው በረከታቸው ይድረሰን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ቸርነት ገንዘቡ የሆነ ፈጣሪያችን ስሙ የተመሰገነ ይሁን። ባለፈው ጊዜ የተማርነውን በልቡናችን ያሳድርልን። ላስተማሩን ለመምህሩም ለዘማሪውም ቃለ ሕይወትን ያሰማልን። አሁን ደግሞ እንዲያስተምረን ቅዱስ ፈቃድ ይሁንልን። ደምፀ እገሪሁ ለዝናም፣ የዝናም ሰኮና ተሰማ። በሉ እስኪ ሁላችሁም ድገሙ። ሶስተኛ በሉ። የምን ሰኮና? የዝናብ ሰኮና ኮቴ ተሰማ ይላል ቅዱስ ያሬድ በመዝሙሩ የተናገረው ነው። የዛሬው የዕለተ ሰንበት ቃለ እግዚአብሔር ነው። በቤተ ክርስቲያናችን አባቶቻችን ማሕሌታውያን ሊቃውንት የተናገሩት ሌሊቱን ሙሉ ሲያመሰግኑበት ያደሩት ቃለ እግዚአብሔር ነው። ርዕሳችን ምንድን ነው? የዝናብ ድምፅ ምን አለ ነው? ተሰማ ነው። ቅዱስ ያሬድ ነው የተናገረው። ያሬድ ማለት መውረድ ማለት ነው የስሙ ትርጉም። በቤተ ክርስቲያን ሁለት ያሬድ የሚባሉ ሰዎች አሉ። የመጀመሪያው የሄኖክ አባት ያሬድ ይባላል። ያሬድ ማለት መውረድ ነው። እሱ መውረድ የተባለበት ምክንያት ሰዎች በሱ ዘመን ከቅድስና ስለወረዱ ነው። ደቂቀ ሴት የሚባሉት የአዳም ልጅ የአቤል ምትክ የሴት ልጆች ከደብር ቅዱስ ወርደው ወደ ምድር የማይገባ ሕይወት ውስጥ ስለወረዱ የሰው ልጅ ማንነት ስለወረደ በዚያ ትንቢት ያወቁ እናትና አባቱ ያሬድ ብለውታል። ሁለተኛው ያሬድ ኢትዮጵያዊ ነው። ስድስተኛው ክፍለ ዘመን ላይ የነበረው ቅዱስ ያሬድ ነው። ያሬድ ደግሞ መውረድ የተባለበት ምክንያት ዜማ ከሰማይ አውርዷል። የመላእክትን ዜማ የመላእክትን ኑሮ ማለት በኋላ ሄደን ገብተን የምንኖርበትን የምስጋና ጣዕም የመንግስተ ሰማያትን ኑሯችንን አምጥቶ በምድር ላይ ያቀመሰን ቅዱስ ያሬድ ነው። ዜማውን ያወረደበት ቦታም አክሱም ጽዮን ውስጥ ሙራደ ቃል ተብሎ ይጠራል። ሙራደ ቃል ማለት ቃል የወረደበት ማለት ነው። ዜማ የወረደበት ቅዱስ ያሬድ በሰማይ ሂዶ እንግዲህ የያዕቆብን መሰላል ታውቁታላችሁ። ኦሪት ዘፍጥረት ምዕራፍ 28 ላይ ያለው ያዕቆብ መሰላል ተተክሎ አይቷል። መሰላል ሁለት ቋሚ እንጨቶች አሉት። መሀል ላይ ግን በጣም ብዙ እርከኖች አሉት እስከ ጫፉ ድረስ። መሀል ላይ ያሉት የምንረግጣቸው እንጨቶች ብዙ ናቸው። ቋሚዎቹ ግን ሁለት ናቸው።
በዚያ መላእክት ሲወጡና ሲወርዱ አይቷል። እጅግ በጣም ብዙ ትርጉም ያለው ቢሆንም አንዱን ትርጉም ለዛሬ የሚሆንንን ስናይ ሁለቱ ቋሚዎቹ የመሰላሉ ሁለት ቋሚዎች ብሉይ ኪዳንና ሐዲስ ኪዳን ናቸው። መሀል ላይ ያሉት እርከኖች ንጽህና፣ ትህትና፣ ፍቅር፣ ትዕግስት፣ ሃይማኖት፣ ተጋድሎ፣ እነዚህ መሀል ላይ ያሉት እንጨቶች ናቸው። በጣም ብዙ ገንዘብን አለመውደድ፣ እግዚአብሔርን መውደድ፣ ቅንነት፣ የልብ ንጽህና፣ እነዚህ መሀል ላይ ያሉ እንጨቶች ናቸው። መሀል ላይ ያሉ እርከኖች። በእነዚያ እርከኖች ሰው ወደ ሰማይ መውጣት ይችላል። ብሉይ ኪዳንና ሐዲስ ኪዳንን ቋሚ አድርጎ የሚወጣበት እርከን ትህትና ነው። ሊቁ ኢትዮጵያዊ አባ ጊዮርጊስ ዘጋስጫ ቅዱስ ሲናገር እስመ ሰዋስወ ትሕትናሁ ለብእሲ ይክል አዕርጎቶ ውስተ ሰማይ፣ የሰው ልጅ ትህትናው መሰላል ሆኖ ወደ ሰማይ ሊያወጣው ይችላል ይላል። ወደ ሰማይ ለመውጣት አንዷን እርከን ተረግጠን የምንወጣበት ትህትና ነው። ቅዱስ ያሬድ ብሉይ ኪዳንንና ሐዲስ ኪዳንን ቋሚ ምሰሶ አድርጎ ጾምን፣ ጸሎትን፣ ትዕግስትን፣ ታዛዥነትን፣ ንጽህናውን እርከን አድርጎ ወደ ሰማይ ወጥቶ የመላእክትን ዜማ ሰምቶ መንግሥተ ሰማያት ከገባን በኋላ የምናየውን የመላእክትን ስርዓት፣ የክንፋቸውን አዘረጋግ፣ ስርዓተ ማሕሌታቸውን፣ ስርዓተ ቁመታቸውን፣ ተመስጧቸውን ኀበ አንጸረ ቀዳማዊ የሐውሩ ወኢይትናጸሩ በሰረገላ ይረውጹ ወስብሐቲሆሙኒ ዘመፍርህ ድምፁ። አንዱ ወዳየበት እያየ ፊታቸውን ሳይዞሩ በተመስጦ አንዱ ወደ ግራ አንዱ ወደ ቀኝ ሳያዩ በመንኮራኩር ይበራሉ። ዜማቸው ድምፁ ለአጋንንት ለመናፍቃን መፍርህ መደንግጽ ነው፣ ያስፈራል። የንጉሥ አዋጅ ሲነገር ሌባ፣ ቀጣፊ፣ ወንበዴ በያለበት እንዲሸበር የእግዚአብሔር የንጉሠ ነገሥትን አዋጅ በዜማ ሲናገሩ የመላእክት የዜማቸው ድምፅ ለአጋንንት ያስፈራል። ያንን አየሁት አለ ቅዱስ ያሬድ። ዋይ ዜማ ዘሰማዕኩ በሰማይ እመላእክት ቅዱሳን፣ ከቅዱሳን መላእክት የሰማሁት ዜማ ወዮ ምን ያምር አለ። እንዴት ያምራል አለ። በዜማቸው ሰከረ፣ በምስጢራቸው አይምሮ ተመስጦ ወደ ላይ ወጥቶ ያንን ዜማ ይዞት ኢትዮጵያዊ መልአክ ቅዱስ ያሬድ መንግሥተ ሰማያት ገና ገብተን የምናገኘውን ያን ዜማ ይዞት ወደ አክሱም ሰማይ ወረደ። ይዞት መጣ። ከታቦተ ጽዮን ገባና ከምድር አንድ ክንድ ከፍ ብሎ ቀዳሚሃ ለጽዮን ሰማየ ሣረረ ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ። እግዚአብሔር ከጽዮን ምድራዊት አስቀድሞ ጽዮን ሰማያዊትን ሰራት። በመንበረ ብርሃን፣ በታቦተ ብርሃን፣ በመንጦላዕተ ብርሃን አስጊጦ እንደ ደመና አርቅቆ እንደ በረድ አንጽቶ ዘይጠፍር በማይ ጽርሖ ወረሰየ ደመና መከየዶ አዳራሹን በውሃ የሰራው አለ ቅዱስ ዳዊት። አሁን ውሃ ቤት አይሆንም። ምን ማለቱ ነው? እንደ ውሃ የጠራ ነውር የሌለበት። ወገጾሙኒ ከመ ርእየተ እለቄጥሩ፣ ፊታቸውም እለቄጥሩን ይመስላል አለ። እለቄጥሩ ማለት ዘያንጸበርቅ ዘአልቦ ነውር ብሩህ ብርሃናዊ ማለት ነው። ንጹሕ ጉባኤን አየሁ፣ ነውር የሌለበትን ጉባኤ ተመለከትኩ ይላል ቅዱስ ያሬድ። እግዚአብሔር ጽዮንን አስቀድሞ በሰማይ ሰራት። ራእየ ዮሐንስ ምዕራፍ 11 ቁጥር 19 እንደተነገረ ያችን ጽዮንን ደግሞ በምድር ራሷን አስመስሎ እንዲሰራ አርአዮ ለሙሴ፣ ለሙሴ ያንን ምስጢር ገለጠለት። ያቺ ታቦተ ጽዮን ስትያያዝ መታ የደብተራ ኦሪት አሰራሯ ቤተ ክርስቲያን በክርስቶስ ደም ጸናች። ይህንን ሊቁ አባ ጊዮርጊስ ወስዶ ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት አርአያ ዘበሰማያት፣ ለዚህች ቤተ ክርስቲያን በሰማይ ያለ የመላእክት ስርዓት አላት። ቤተ ክርስቲያንስ ትትሜሰል በጽርሐ አርያም ዘላዕሉ፣ ቤተ ክርስቲያን በሰማይ ያለችውን ጽርሐ አርያም ትመስላለች። ወቅድስት ድንግል በሰረገላ እሳት፣ እናታችን ቅድስት ድንግል ማርያም ወላዲት አምላክ እርሷ ደግሞ ኪሩቤል የሚሸከሙትን የእሳት ዙፋን ትመስላለች። በዚያ ላይ የሚገለጠው ንጉሠ ነገሥት ክርስቶስ ነው። እንዲህ አድርጎ ያንን ዜማ አወረደው። ከታቦተ ጽዮን ገብቶ ይህንን አንቀጸ ብርሃን ቅድስት ወብፅዕት ንጽሕት ወብርህት ሲላት፣ ማዕረገ መለኮት ማዕረገ ሕይወት ማኅደረ መለኮት ሲላት፣ ከምድር አንቀጸ ብርሃን ሲጸልይ ከምድር አንድ ከፍ አንድ ክንድ ብሎ ነበር የጸለየው። ይሄንን ዜማ አምጥቶ ለንጉሠ ነገሥቱና ለሕዝቡ ሲናገር አናምንህም አንተ ይሄንን ዜማ ከሰማይ አመጣው ትላለህ እንጂ አሉት። እግዚአብሔር ይመስክር ብለው አንድ ቀን ህዳር 1 ቀን ሱባኤ ገብተው እግዚአብሔር ይግለጥ ተብሎ በስድስተኛው ቀን የህዳር ቁስቋም ዕለት ጌታችን ኢየሱስ ክርስቶስ በዕለተ ዓርብ እንደተሰቀለ ሆኖ በአክሱም ሰማይ ላይ ታየ። ንሰብክ ወልዶ መድኅነ አለ ቅዱስ ያሬድ። ያን አይቶ ቅድመ ዓለም አካል ዘእምአካል ባሕሪ ዘእምባሕሪ እንበለ አገብሮ እንበለ ተድህሮ እንበለ ተፈልጦ ያለመለየት ወደኋላ ሳይሆን አባቱ ሳይቀድመው ከአብ አካል ዘእምአካል ባሕሪ ዘእምባሕሪ የተወለደ ዓለምን ሊያድን የመጣው ልጁን ተቀዳሚ ተከታይ የሌለ ልጁን እሱን እንሰብካለን። ህዳር 6 የቅዱስ ያሬድ ዜማ እውነት መሆኑን ራሱ ክርስቶስ ተገልጦ መሰከረለት። ያ ዜማ እውነት መሆኑን ዛሬ የአቋቋም ተማሪዎች የአቋቋም ትምህርትን በህዳር ቁስቋም ክብረ በዓል የሚጀምሩበት በዚያ ምክንያት አና ቅዱስ ያሬድ ድጓ የሚባለውን መጽሐፍ ጻፈ። አባቶቻችን ድጓ ማለት ቀጭን ጽሑፍ ነው። ደግደገ ከሳ ከሚል ግስ ወጥቶ ቀጭን ጽሑፍ ረቂቅ ማለት ነው። ዛሬ እንኳን ጎላ ጎላ ብሎ ታትሟል። እንጃ እንግዲህ መኪና ሳይመጣ የወጣ ግስ ነው ይሄ። ጀርመኖች ማተሚያ ሳይፈለስፉ አንድም ብለው የሚያምረው ጥሩ ነው። ድግ ማለት ትጥቋ፣ ትጥቅ፣ ድጓ ማለት ለዚያች ሴት ትጥቋ ማለት ድጓ ትጥቋ የማን? የቤተ ክርስቲያን። የቅዱስ ያሬድ ድጓ የቤተ ክርስቲያን ትጥቋ ነው። መጽሐፍ ቅዱስን እያዜመ የሚተረጉም ሊቅ ቅዱስ ያሬድ ነው። ይህ ያላት ቤተ ክርስቲያን የኢትዮጵያ ቤተ ክርስቲያን ነው። እውነቴን ነው የምነግራችሁ። በዚህች ቤተ ክርስቲያን እውነቴን ልንገራችሁ፣ ስነ ምግባር ባይኖረኝ ራሱ እኔ ከዚች ቤተ ክርስቲያን ሞቼ እንኳን አልወጣም። ምንም ቢሆን ምንም ነገር ከዚች ቤተ ክርስቲያን ሊያወጣኝ አይችልም። እንደዚች ያለች ቤተክርስቲያን ነውር የሌለባት አትገኝም፣ የለችም። እሷም አንድ ናት። አሐቲ ይእቲ ርግብየ ፍጽምትየ፣ ፍጽምት ርግብየ፣ መደምደሚያዬ፣ ነውር የሌለብሽ ሙሽራ አንቺ ነሽ ብሏታል። መኃልየ ዘሰሎሞን ምዕራፍ 6 ላይ ራሱ ክርስቶስ ቤተክርስቲያን ነውር የሌለባት አንዲቷ። እና ቅዱስ ያሬድ ዘመኑን ከፍሎ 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 ይተረጉመዋል። እንደው ቅዱስ ያሬድ እኮ ይገርማል። ቤተ ክርስቲያንን ሲያሻው ሙሽራ ሲያሻው ሰማይ እያለ ይዘምርላታል። እና ወቅቱን ሁሉ እየከፈለ ተርጉሞታል። እና ከሰኔ 26 ጀምሮ በቅዱስ ያሬድ አከፋፈል ምን ገብቷል? ክረምት ገብቷል። ከመቼ ጀምሮ? አቤት፣ ከመስከረም 26 አይደለም፣ ከሰኔ ነው። ከሰኔ 26 ጀምሮ ክረምት ገብቷል እና ከሰኔ 26 ጀምሮ ቀጥሎ ያለው እሁድ ዛሬ ማለት ነው። መዝሙሩ ደምፀ እገሪሁ ይባላል። የዝናብ ኮቲ ምን አለ ተሰማ አለ ቅዱስ ያሬድ። ወቅቱን ዘምሮለታል። አሁን ቅዱስ ያሬድ የአምላክ ሥጋ በሚቆረስባት የስግው ቃል ደም በሚቀዳባት ቤተ ክርስቲያን ስለ ዝናብ ማውራቱ ቀልድ አይመስልም? አይ ቀልድ አይመስልም። ለሞኝ ሰው ግን ይመስላል። ምንድን ነው እዚህ የዝናብ ኮቴ የተሰማ እግሩ ጣቱ የምትሉ ምንድን ነው ሊል ይችላል ጅል ሰው። ቅዱስ ጳውሎስ ምን አለ? ለሞኝ ሰው አለ ለስጋዊ ሰው መንፈሳዊ ነገር ሞኝነት ይመስለዋል። ስለምንድን ነው ቅዱስ ያሬድ የሚያወራው? ዝናብ ሲመጣ እንደው ስለ ዝናብ ስታስቡ አሁን ወደፊት ዝናብ ሲመጣ ምን እንዲሰማችሁ ፈልጌ መሰላችሁ? ከዚህ በኋላ አንድ ነገር እንድታስቡ። ከዚህ በኋላ ዝናብ ሲመጣ ይሄ ህዝብ በሙሉ አንድ ነገር ነው የሚያስበው። እሱን እነግራቸዋለሁ። ምናልባት የኢትዮጵያ ህዝብ ከጦርነት ይልቅ ዝናብ ይፈራል ይባላል። እውነት ነው፣ እውነት ነው። ማለት ሲተኮስ ያልሮጠ ሰው ዝናብ ሲዘንብ ግን ወደየቤቱ ይሮጣል። እና ዝናብ ምንድን ነው? ዝናብ ሲመጣ ምን ይዘላችኋል? ዝናብ በጣም ድንቅ ስጦታ ነው። እግዚአብሔር እንዴት አድርጎ እንደሚያዘንበው ብታውቁት እማምላክን እንዴት አድርጎ እንደሚያዘንበው። ዝናብ ባይኖር እኮ አሁን ዳቦ ቤት የለ፣ ሬስቶራንት የለ፣ ቁርስ ቤት የለ፣ ምግብ ቤት የለ፣ five star ሆቴል የለ፣ ምናምን የለ፣ መሶብ የለ፣ ትሪ መሸጥ የለ፣ ሳህን መሸጥ የለ፣ ይሄ ከደንገን የእንጀራ መሶብ ሰርቶ መሸጥ የለ፣ ምን የለ፣ ምን የለ፣ ማስተርስ የለ፣ PhD የለ፣ ምን የለ፣ ምንም ምናምን ሚኒስተር የለ፣ ፕሬዚዳንት የለ፣ ጠቅላይ ሚኒስተር የለ፣ ምን የለ። ዝናብ ከሌለ ምንም የለ። ይሄ ሁሉ በእንጀራ ላይ ነው ጎበዝ። ይሄ ሁሉ አለው አለው በማን ላይ ነው? በእንጀራ ላይ ነው። ይሄ ሁሉ መሟሟትስ ለምንድን ነው? ለመብላት። አሁን ዩኒቨርሲቲው ሰሞኑን ተማሪ ያስመርቃል ይባላል። የሚያስመርቀው engineering፣ water engineering ምናምን፣ ቋንቋ፣ psychology፣ anthropology፣ philology፣ ምን medicine ምናምን ኤቾ እንደዚህ management ተባለ እኩል ይሆናል። ሆድ ነው። ሌላ ምንም ምንድን ነው? መብላት ነው። ለዚህ እኮ ነው ሆድ ነው፣ ለሆድ ነው። ተመረክ ምን አልክ? እንትኑ ይሄ የምትመረቅበት በግራ ሆነ በቀኝ ሆነ በልተህ ለማደር ነው። ሌላ ምንም የለም። አንዱ ሰው አሜሪካ ሄደ፣ ካናዳ ሄደ፣ ሲንጋፖር ሄደ፣ ዱባይ ሄደ፣ እኩል ይሆናል። ምንድን ነው? ሆድ። ዝናብ በልተህ እንድታድር የሚያደርገህ ነው። ዝናብ እንዴት አድርጎ ነው እግዚአብሔር የሚያዘንበው? ስለዚህ እግዚአብሔር ዝናብ ሲመጣ እንዴት ደስ ሊለን ይገባል። እውነቴን ነው። አማርኛውን እንዳላበላሸው እንጂ አሉ በትግራይ ሀገር ዝናብ መጣ ሲባል አቦይ እግዚ መጺኦም ነው የሚባለው። ምን ማለት ነው? እኔ አላውቅም፣ ትግረኛ አልችልም። ጌቶች መጥተው እንደማለት ነው። ዝናብ ሲመጣ ጌቶች፣ እውነት ነው፣ እግዚአብሔር መጣ ነው በዝናቡ። ዝናብ ሲመጣ እግዚአብሔር መጣ ነው። ዝናብ ከቀረ እግዚአብሔር ቀረ ነው። እንዴት ትኖራል? ስለዚህ አሁን እኔ የምነግራችሁ ምንድን ነው? ዝናቡን እግዚአብሔር እንዲህ አድርጎ ያዘንበዋል። እንዴት አድርጎ? በተነ ጊሜ ረቂቅ ዘአቁሮ ለማይ፣ በረቂቅ ጉም ዝናቡን ይቋጥረዋል። እንዴት አድርጎ ቋጥሮ? ጉሙን ይወስድና ጉሙን የሚመራ ደመና አለ። ነፋሱን የሚመራ ደግሞ መልአክ አለ። ደመናውን የሚመራ መልአክ አለ። ነፋሱን የሚመራው መልአክ ነፋሱን ያንቀሳቅሳል። ደመናውን የሚመራው መልአክ ደመናውን ያንቀሳቅሳል። ይዘውት ወደ ውቅያኖስ ይሄዳሉ። ይሄዱና በረቂቅ ጉም ውሃውን ከውቅያኖስ ደመናው አይቀደድም። ከዚያስ ምን ያደርገዋል?
ዳዊት እንደተናገረ ሐወጽካ ለምድር ወአርወይካ ይላል። ውሃውን ቋጥሮ ደመናው ምን አይልም፣ አይቀደድም። እንዴት ነው የሚያደርገው? ሐወጽካ ለምድር ወአርወይካ፣ ምድርን ጎበኘሃት ይላል ቅዱስ ዳዊት። ኢየሩሳሌምን በ70 ዘመን ጎበኘሃት፣ ቀስ አድርገህም ጠሉን አረካሃት ይላል። ወአብዛኅኮ ለብዕላ፣ በ70 ዘመን ዝናቡን አምጥተህ ከምርኮ በኋላ፣ ለእኛ ሀገር ደግሞ ከግንቦት በኋላ ምድርን ጎበኘሃት። ወአብዛኅኮ ለብዕላ፣ ባለጸግነቷንም አበዛኸው፣ አዝመራውን ጎተራውን አዝመራውን አበቀልክላት። ፈለገ እግዚአብሔር ምሉእ ማያተ፣ የእግዚአብሔር ወንዞች እንደ ዮርዳኖስ ውሃን የተመሉ ናቸው። ወቈላትኒ ይመልኡ ስርናየ፣ በረሃው ሁሉ ስንዴን የተመላ ይሆናል ያፈራል ይላል። እንዴት ነው ምድርን ጎበኘሃት ማለት? መጀመሪያ ልብ ብላችሁ እንደሆነ ሚያዝያ ላይ የሚዘንበው ዝናብና ግንቦት ላይ የሚዘንበው ዝናብ ይለያያል። ግንቦት ላይ የሚዘንበውና ሰኔ ላይ የሚዘንበው ይለያያል። ሰኔ ላይ የሚዘንበውና ሐምሌ ላይ የሚዘንበው ይለያያል። ምንድን ነው የሚሆነው? መጀመሪያ ሐወጽካ ለምድር የመጎብኘት ጊዜ ይባላል። ጠብ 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 ያደርገዋል ካፊያ። ለምን አንድ ጊዜ ዝም ብሎ ቀዶ ቢያወርደው ምን ይሆናል? አፈሩ ታጥቦ ይወሰዳል። መሬት መሸከም እስከምትችል ድረስ ቀስ እያደረገ መሬቷ ጠበቅ ስትል የምትሸከምበት አቅም ስታገኝ ዝናቡንም ጨመር እያደረገ ይመጣል። ያን ያደርግና በነፋስ እያስማማ የተቋጠረውን ውሃ በፀሐይ እያተነነ ለእህሉ እንዲመች አዝመራው እንዲበቅል ያደርጋል። ያንን ያደርግና በየጥቂቱ ያሳድገዋል። ገበሬው እንዴት እንደሆነ ሳያውቀው ያድጋል ይላል። ይገርማል እኮ። ጤፍ ዘርታችሁ ከተዘራበት ጀምሮ እንቅልፍ ሳትተኙ ብታዩት ጤፉ ሲያድግ ማየት ይቻላል? አይቻልም? እስኪ አንድ ጥያቄ ልጠይቃችሁ። ልጁ ሲያድግ አይቶ የሚያውቅ እስኪ አለ? ልጁ ቁመቱ ጨመር ሲያደርግ አይታችሁ ታውቃላችሁ? እኔ እንደዛ ባውቅ ሩጬ ነው የምጠፋው። እናንተ ሳትደነግጡ ድንገት ቤት ውስጥ ያለው ሕፃን ልጅ አንገቱ መዘዝ ቢል ድንገት እንዲሁ እኮ ይገርማል። ሳናውቀው እኮ ነው የሚያድገው። ሳናየው ረቡዕ ይጨምር ማክሰኞ ዕለት ይሁን ምንም አላወቅነው። የዛሬ 3 ሳምንት ጨምር ድንገት ጉብ ያለ ልጅ ነው የምናየው። እንዴት እንዳደገ አናውቅም። ጸጋም እንዴት እንደሆነ አይታወቅም። አዝመራው እንዴት እንደሆነ ሳያውቅ እግዚአብሔር ያሳድገዋል። እርጥቡ ደመና የቀዳው ወደ ላይ ሲወጣ፣ ደረቁ ደመና ሊቀዳ ሲወርድ መንገድ ላይ ይገናኛሉ። እርጥቡ ደመናና ደረቁ ደመና ሲገናኙ ምን ይሆናል? መብረቅ ይወለዳል። ሲጋጩ መብረቁ ቦግ ሲል እምቡጥ የነበሩ እጽዋት ፍንድቅ ብለው አበባ ያብባሉ። ሰው ሲደነግጥ ዕቃውን እንደሚጥለው ነው መሰል። አበቦች የሚያብቡት በመብረቅ ነው። መብረቅ ጥቅም እንዳለው ታውቃላችሁ? አዝርዕቱ አዝመራው የሚያብብ በመብረቅ ነው። የዐርግ ደመናተ እምአጽናፈ ምድር፣ ደመናትን ከምድር ዳርቻ ከውቅያኖስ ያወጣል። ወያወፅኦሙ ለነፋሳት እመዛግብቲሆሙ፣ 12 የነፋስ መስኮቶች አሉ። አራቱን ለምሕረት እየቀሰቀሰ ያመጣቸዋል። ከዚያሳ በኋላ ምን ይሆናል? ዘይሁብ መብረቀ ለጊዜ ዝናም፣ ለዝናምም ጊዜ መብረቅን ይሰጣል። መብረቅ ስጦታ ነው። መብረቁን ያመጣል እግዚአብሔር። በመብረቁ እህሉን ያሳድጋል። አዝመራው ለምልሞ ሲያይ ገበሬው ይትፌሥሑ ነዳያን፣ ነገ ገብሱ ይደርስልኛል። ዳቦ እየበላ ላደገ ልጅ ይሄው ወግ አይገባው፣ የገበሬ መከራ።
ቁጭ ብሎ ላደገ ምን ይገባዋል? ነገ ጎመኑ ይደርሳል፣ ነገ ገብሱ ይደርሳል፣ ነገ በቆሎ ይደርሳል እያለ ይትፌስሑ፣ ድሆች ደስ ይላቸው። ወይጸግቡ ርሁባን፣ የተራቡት ከብቱ ላሙ ደስ ይለዋል፣ ይመገባል። የደረቀው የበጎቹ የጥጆቹ ሰውነት ይለመልማል። ገበሬው ቅጠሉን እያየ ደስ ይለዋል። ዝናብ እየመታው እየኮተኮተ ሲያስታቅፈው ቅጠሉ ጅርቅቅ ብሎ ሲያየው እንኳን ዝናቡ ሊያሰቅቀው ደስ ይለዋል። ልማማውን አንጀቱን አስሮ ያነሰዋል። ደስ እያለ ቆይና መስከረም ይጠባል። ሲመጣ ሲጠባሳ ምን ይሆናል? ክረምቱ ይሄዳል፣ ፈገግ ይላል። እንጎታት ወሃቡ መዓዛ፣ አበባዎች ሁሉ መዓዛቸውን ይሰጣሉ። ከዚያ በኋላ ክረምቱ ያልፋል። ቁርዬዎች ሁሉ